ሰላም ጤና ይስጥልን ተመልካቾቻችን፣ ከአርትስ ቴሌቪዥን ዘወትር በየሳምንቱ እየተዘጋጀ ወደ እናንተ የሚቀርብላችሁ የምጣኔ ሀብት ፕሮግራማችን ነው ጀምሯል። እንግዲህ እንደሚታወቀው ኮቪድ-19 ወይም ኮሮና ቫይረስ በዓለማችን በከፍተኛ ሁኔታ ኢኮኖሚውን እየጎዳው ነው የሚገኘው። እንዲሁም በአፍሪካ ብሎም በኢትዮጵያም ደግሞ ይኸው ኢኮኖሚያዊ ተጽዕኖ እንደቀጠለ ነው የሚገኘው። በዚህ ጉዳይ ላይ እንግዲህ እዚህ ስቱዲዮ እንግዶችን ጋብዤ በተጽዕኖውና ይህንን ተጽዕኖ ለመቋቋም ሀገራችን ምን ማድረግ አለባት በሚለው ዙሪያ ልንወያይ እንግዶችን ጋብዣለሁ። አቶ ሚሊዮን ክብረት የቢዲኦ ኢትዮጵያ managing partner እዚህ ይገኛሉ። እንዲሁም ደግሞ ረዳት ፕሮፌሰር ዳዊት ታደሰ የሊድ ፕላስ ኮንሰልቲንግ managing partner ናቸው። በተመልካቾቼ ስም እንኳን ደህና መጣችሁ። ጥሩ ተመልካቾቻችን፣ እንግዲህ በቀጥታ ወደ ውይይታችን ነው የምንገባው። እንግዲህ በዓለማችን ኮቪድ-19 ያሳደረው ኢኮኖሚያዊ ተጽዕኖ ከፍተኛ ነው ይባላል እና በእናንተ እይታ እንዴት አያችሁት? እስኪ ለመነሻ ሀሳብ እናንሳና እንቀጥል።
እንግዲህ እኔ የቢዝነስ እና ኢንቨስትመንት ባለሙያ እንደመሆኔ በአብዛኛው ከቢዝነስ አንጻር ነው የማየው፣ የጤና ባለሙያ አይደለሁም። ስለዚህ
ያው ኢኮኖሚያዊ ተጽዕኖውን
ኢኮኖሚያዊ ተጽዕኖውን ግን እንዳስሳለን። ወደ ኢኮኖሚው ስንሄድ እንግዲህ ዓለማችን ካለፉት 20 ዓመታት ወዲህ ኢትዮጵያን ጨምሮ በጣም በ globalization affected ሆናለች። Globalize ሁሉም ቢዝነስ በምንለው መልኩ ትንንሽ እንኳ ቢዝነሶች፣ small business የምንላቸው ኢትዮጵያ ውስጥ በ globalization በጣም affected ሆነዋል። የሚሸጡት አብዛኛው ከውጭ ሀገር የመጣ ነው። ወደ ውጭ እንሸጣለን። ግን ሁላችንም እንደምናውቀው ኢትዮጵያ ውስጥ ቢያንስ ከ15 እስከ 17 ቢሊየን በአመት የሚሆን import አለን። ያ import የምንለብሰው ልብስ፣ ሸሚዝ፣ ሱሪ፣ ሁሉ ነገር፣ የምንጠጣው ጁስ ጨምሮ አብዛኛው ነገር ከውጭ ይመጣል። ስለዚህ በ globalization ኑ ምክንያት ኢኮኖሚው በጣም ይጎዳል። አብዛኛው ኢኮኖሚ ይጎዳል። ነገር ግን ከነዚህ አብዛኛው ኢኮኖሚ ደግሞ እጅግ በጣም ደግሞ በቀጥታ ልክ ኮቪድ ከመጣ በሚቀጥለው ቀን ጀምሮ የሚጎዱ ደግሞ በጣም እንደ ሆቴልና ቱሪዝም አይነት ሴክተሮች አሉ። ስለዚህ ኢትዮጵያ ላይ የሚኖረው ጉዳት በጣም ትልቅ ተጽዕኖ አለው። እንግዲህ ባለፈው በጀት ዓመት፣ አሁን ከአንድ ወር በኋላ የሚጠናቀቀው በጀት ዓመት ምናልባት 2ና 3 ወራት ብቻ ነው በኮቪድ affected የሆነው፣ ሁለት ሶስተኛው affected አልሆንም እና ያለፈው በጀት ዓመት ኢኮኖሚ ቢያንስ በአንድ ሶስተኛ አካባቢ ነው ሊጎዳ የሚችለው። የሚቀጥለው እንግዲህ ኮቪድ ከጨመረ ግን የሚቀጥለው በጀት ዓመት ላይ ሙሉ በሙሉ ኮቪድ ሊኖር ስለሚችል ተጽዕኖ ከፍተኛ ነው። ስለዚህ ይሄ የሚባል ይተርፋል የሚባል ተጽዕኖ የሚቀንስነት ብዙ የለም። እንግዲህ ዲግሪው ሊለያይ ይችላል። ቅድም እንዳልነው በሆቴል፣ ቱሪዝም፣ manufacturing ከውጭ የሚያመጡት እነሱ በጣም ይጎዳሉ። ከዛ ውጭ ግን ኢኮኖሚያችን ዓለም አቀፍ ሁኔታ ሳይሆን በ locally ም በኢትዮጵያ ውስጥም አንዱ ቢዝነስ ከሌላው ቢዝነስ በጣም የተያያዘ ነገር ነው። ደግሞ አሁን እንደምናውቀው የካፒታሊዝም ስርዓት ነው እያራመድን ያለ ነው። በካፒታሊዝም ስርዓት ደግሞ አብዛኛው ሰው የሚቀጠረው በ private sector ኡ ነው። Private sector ኡ የኢኮኖሚ አመንጭ ነው፣ ቀጣሪ ነው። ስለዚህ private sector ኡ ሲጎዳ በሙሉ ኢኮኖሚው ይጎዳል። እንግዲህ በካፒታሊዝም ስርዓት የሚከተሉ ሀገሮች የመንግስት role በአብዛኛው ህግ ማስከበር ነው። የመንግስት role tax መሰብሰብ ነው እንጂ ኢኮኖሚ ውስጥ ያለው role እየቀነሰ እየቀነሰ ነው የሚሄደው። ኢኮኖሚውን የሚያንቀሳቀሰው private sector ኡ ነው። ይሄ private sector ኡ ደግሞ አንዱ ከሌላው ጋር የተያያዘ ስለሆነ አንደኛው በጣም ሲጎዳ፣ ለምሳሌ ሆቴልና ቱሪዝሙ በጣም ሲጎዳ ለሆቴልና ቱሪዝም የሚያቀርበው ገበሬ ሊሆን ይችላል ወይም ሌላው ይጎዳል አብሮ። ስለዚህ ተጽዕኖ እጅግ በጣም ከባድ ነው። እንደው በአንዳንድ calculation ለምሳሌ ከ750 እስከ 1 ሚሊዮን የሚቆጠር ህዝብ ስራ affected ሊሆን ይችላል ይባላል። ሆቴሎች ኢትዮጵያ ውስጥ ቢያንስ በሆቴል ደረጃ የሚታወቁ ቢያንስ 800 አካባቢ ሆቴሎች አሉ እና እነዛ ሆቴሎች ሊጎዱ ይችላሉ፣ በደንብ ይጎዳሉ።
አዎ እየተጎዱም ነው ደግሞ።
አሁንም እየተጎዱ ነው፣ ተጎድተዋል። ስለዚህ ተጽዕኖ በጣም ከባድ ነው በኢኮኖሚው ደረጃ። ከዛ ውጭ ደግሞ ኤክስፖርት እናደርጋለን እኛ፣ ኤክስፖርታችን ይጎዳል። በተለይ ሁላችንም እንዳየነው አበባ ኤክስፖርት የመጀመሪያው ተጎጂ ነበር። Almost ወደ ዜሮ ነው የገባው ማለት እንችላለን። ምክንያቱም እንደዚህ አይነት ወረርሽኞች ሲመጡ ሰዎች በቀጥታ luxury እና ትንሽ ከ necessity ከፍ ያሉ ነገሮችን ይተውና ወደ necessity ይመጣሉ። Luxury የሚባል ነገር ይቆማል። ስለዚህ ለምሳሌ የአበባ ኤክስፖርታችን በጣም ነው የተጎዳው። በአበባ ኤክስፖርት ብቻ ሀገራችን ቢያንስ ቢያንስ ባለፉት 2ና 3 ወራት ቢያንስ 50 ሚሊዮን ዶላር ልታጣ ትችላለች ተብሎ ይገመታል። ከሆቴልና ቱሪዝም የምናገኘው ገቢ አለ፣ እሱ በጣም ይጎዳናል። ስለዚህ በሁለት ነገር ነው የሚጎዳን። አንደኛው የተቀጠሩ ሰዎች ስራቸውን የማጣት፣ ደሞዝ መከፈል ያለመቻል ነገር አለ። ወደኋላ እንመጣበታለን። እንግዲህ መንግስት አንዳንድ ነገሮችን ለማድረግ እየሞከረ ነው፣ ግን ተጽዕኖ በጣም ከባድ ነው።
ጥሩ፣ እሱን ወደ በኋላ ላይ የምንመጣበት ነው የሚሆነው።
እስኪ ወደ እርስዎ ልምጣና ምናልባት እስኪ አሁን በዓለም አቀፍ ደረጃም እያሳደረ ያለው ተጽዕኖ ከፍተኛ እንደሆነ ይነሳል። በተለይ ደግሞ ወደ አፍሪካም ስንመጣ ከሰሃራ በታች ያሉ ሀገራት የዚህ ሰለባ ናቸው። በተለይ ኢኮኖሚያቸው በጣም ቀውስ ውስጥ ገብቷል ይባላል እና እስኪ እሱን ነገር እናንሳው። እስኪ እንዴት ነው ያዩት እርስዎ?
በመጀመሪያ አመሰግናለሁ አርትስ ቲቪን እንደዚህ ጋብዞ በኢኮኖሚው ላይ የኮቪድ effect ኢኮኖሚ ላይ ያለውን ተጽዕኖ እንድናወራ ስለጋበዛችሁን። እንግዲህ ኮቪድ ከበሽታ ከጤና ችግር ፈጣሪነቱ በተጨማሪ በከፍተኛ ደረጃ የሚጎዳው ኢኮኖሚን ነው። በተለይ የአፍሪካ ታዳጊ ሀገሮችን በጣም በጣም ያጠቃቸዋል። ለምሳሌ አሜሪካ ትልቁ የዓለም ኢኮኖሚ ነው። በዚህ የኮቪድ-19 ምክንያት ብዙ ኢኮኖሚያቸው affect ሆኗል very seriously በጣም። ለምሳሌ ይህንን ኢኮኖሚያቸውን ለማረጋጋት ባለፉት የተለያዩ የዜና ምንጮች እንደሚያስረዱት ወደ 3 ትሪሊየን ዶላር ለኢኮኖሚያቸው inject አድርጓል። ይሄ ኢኮኖሚውን ለማንቀሳቀስ የሚረዳ ነው። የአሜሪካ ኢኮኖሚ ግዙፍ መሆኑ የሚታወቀው የ3 ትሪሊየን ዶላር ማለት የነሱ total ምርታቸው 15% አካባቢ ነው። የኛ የኢትዮጵያ ወደ 400 ዓመት የሚሆን በጀት ነው። እና የኮቪድ effect እነሱ ላይ ያለው ተጽዕኖ ይሄ ከሆነ እኛ ደግሞ የነሱ 10% ድርሻ ያለው የ economic ማነቃቂያ ኢትዮጵያ ወደ 400 ዓመት በጀት ነው። ስለዚህ ኮቪድ ወደ ኢትዮጵያ ሲመጣ፣ በተለይ ወደ Sub-Saharan Africa ሲመጣ የሚያደርገውን የ economic ተጽዕኖ ማየት ይቻላል። አንዳንድ figure ኦች ለምሳሌ የሚያየው በኮቪድ ምክንያት የ Sub-Saharan GDP በ1.6% ይኮማተራል። ስንተረጉመው በ billions of dollars የሚገመት impact ነው ያለው። ለምሳሌ የ GDP ባለፈው ያደገበት የ Sub-Saharan Africa ወደ 3.6 አካባቢ ነው። አሁን ግን ያ ተኮማትሮ በግማሽ ይቀንሳል ማለት ነው። ስለዚህ Sub-Saharan Africa ኢኮኖሚ በግማሽ ሲቀንስ ሲኮማተር መገመት እንችላለን። የሚኖረው የስራ አጥነት፣ የሚኖረው economic ተጽዕኖ ማየት እንችላለን። አንዳንድ ምንጮች እንደሚያስረዱትም ለምሳሌ የ Sub-Saharan አፍሪካን ኢኮኖሚ ለማነቃቃት በዚህ ችግር ምክንያት አፍሪካ Sub-Saharan Africa ወደ 100 ቢሊዮን ዶላር እርዳታ ትፈልጋለች ወደሚል ድምዳሜ ላይ እየደረሱ ነው። ስለዚህ የ economic ተጽዕኖ በጣም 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 ከባድ ነው የሚሆነው። እንግዲህ አብሮ ለመመለስ የኢትዮጵያ ኢኮኖሚ ስናየው ከዓለም የተለጠነ ኢኮኖሚ አይደለም በራሱ። አብዛኛውን ኢኮኖሚያችን ያው ማንም ሰው ማየት እንደሚችለው በ import ላይ ከገቢ ንግድ ጋር የተያያዘ ነው። ኤክስፖርት የምናደርገው ድርሻ በጣም ትንሽ ነው እና የተለያዩ projection ኖች እዚህ ላይ ተሰርተዋል። የኮቪድ impact ኢትዮጵያ ኢኮኖሚ ላይ ለምሳሌ አንድ projection ብነግርህ ለ manufacturing ከከፋ፣ የኮቪድ impact በጣም ከከፋ የ manufacturing sector ኡ በ17% ይኮማተራል። ያ ማለት ብዙ ስራ አጥነት ይፈጥራል። የ economic ችግሩ ቀላል አይደለም። Service sector ኡ ወደ 15.6% አካባቢ ነው። ይሄ projection ነው እንግዲህ ሊሆንም ላይሆንም ይችላል። ነገር ግን ወደ 15.6% ይኮማተራል። ከዚህ ጋር የተያያዘ impact ኡን ማየት ይቻላል። ለምሳሌ service sector ኡ ላይ አሁን የምናየው ሆቴሎች ስራ የላቸውም፣ ሁሉ ቆመዋል። ሬስቶራንቶች directly ም indirectly ም በተወሰነ ደረጃ ቆመዋል። የኮቪድ effect agriculture ላይ እስካሁን ብዙ impact አይኖረውም። በ1.6 ሊኮማተር ይችላል ነው። አብዛኛው ገበሬ ነው፣ ከእጅ ወደ አፍ የሚሆን ምርት ነው ያለው። ስለዚህ ከውጭ ንግድ ጋር የተሳሰረ ባለመሆኑ agriculture sector ኡ ላይ ይሄንን ያህል ተጽዕኖ አይኖረውም። አሁን የነዚህን impact እንደው ጠቅለል አድርገን ስናስቀምጠው manufacture ኡ በ17% ከተኮማተረ፣ service sector ኡ በ15.6 ከተኮማተረ፣ agriculture ኡ ላይ በ1.6 ከተኮማተረ የዚህን ድምር ውጤት ስናየው በብር ወደ 227 ቢሊዮን ዶላር ብር ይሆናል። 227 ቢሊዮን ብር። ያ ማለት ኢኮኖሚው ላይ almost የኢትዮጵያን ወደ 70% የሚሆን በጀት አካባቢ impact ይኖረዋል ማለት ነው። ይሄ እንግዲህ ነገሩ ከቁጥጥር ውጭ ሆኖ ወይንም ከከፋ ማለት ነው፣ ከፋ ከተቻለ ማለት ነው።
በጣም ጥሩ። እንደው አሁን በዚህ በኮቪድ-19 በተለይ እንደው ወደ ሀገራችን መጣ ስንል ቀደም ሲል እርስዎ አንስተውታል። የትኞቹ ተቋማት ናቸው በይበልጥ የሚጎዱት? እነኚህ ከመንግስት ወይስ ከግለሰብ? በእርግጥ ሁሉም ይጎዳሉ፣ ግለሰቦችም ጭምር። ግን በይበልጥ ግን እነማን ናቸው የሚጎዱት?
አብዛኛውን የኛ ሀገር ቢዝነሶች import ላይ የተመሰረቱ ናቸው። በተለይ small business ኦች እና medium business የሚባሉት። ለምሳሌ ኢትዮጵያ የ5 ዓመት data ብንወስድ ወደ 21 ቢሊዮን ዶላር የሚሆን import አድርጋለች ወደ ሀገር ውስጥ። ከደግሞ ኤክስፖርት ያደረገችውን ስናይ ደግሞ ወደ 8 ቢሊዮን ዶላር ነው በ5 ዓመት ውስጥ ማለት ነው። በ5 ዓመት ውስጥ 21 ቢሊዮን ዶላር import አድርገናል። 8 ቢሊዮን ዶላር ኤክስፖርት አድርገናል። ይሄ የ5 ዓመት data ነው። በሁለቱ መካከል ወደ 13 ቢሊዮን gap አለ። ምክንያቱም import የምናደርገው በ13 ሚሊዮን ቢሊዮን ይበልጣል፣ ቢሊዮን ዶላር ኤክስፖርት ከምናደርገው።
Okay፣
ስለዚህ መገመት ይቻላል። እዚህ ላይ እንግዲህ በ13 ሚሊዮን import ኡ ከበለጠ ከዚህ ጋር ተያያዥነት ያላቸው ቢዝነሶች በጣም affect ይሆናሉ። ለምሳሌ ከቡቲክ ጀምረህ መነሳት ይችላል። አብዛኛውን ከውጭ ነው የሚመጣ ልብስ፣ አልባሳት፣ እነሱ ስራቸው ሊቆም ነው። ከቡቲክ ጋር ደግሞ የሚቀጠሩ ሰራተኞች ሊኖሩ ይችላሉ። እነሱ ስራቸው ሊቆም የሚችልበት circumstance አለ።
ይችላል።
ሆቴልና industries አንዱ ነው። ለምሳሌ ከ international ስብሰባዎች ጋር የተያያዙ ናቸው አብዛኛውን ገበያው፣ እሱ ሊጎዱ ይችላሉ። ሌላው manufacturing ላይ ነው። Manufacturing ላይ የእኛ ሀገር አብዛኞቹን manufacturing sector ኦች የሚጠቀሙበትን ግብአት የሚያመጡት ከውጭ ነው። ለምሳሌ 90 ወይም 80 ወይም 95% የሚሆነው አካባቢ የሚሆኑ manufacturing raw material ኣቸውን ከውጭ ነው የሚያመጡት። አሁን ባለው አንዳንድ ጥናቶች እንደሚያመለክተው manufacturing sector ኡ ከ foreign exchange shortage ጋር በተያያዘ በፊትም ተጎድቷል። አሁን ደግሞ የኮቪድ-19 ወይንም ደግሞ የኮሮና እንትን impact ደግሞ የማምረት አቅማቸውን በግማሽ እንደሚቀንሰው ነው የሚያሳየው። እየቀነሰውም ይገኛል። እንግዲህ ይሄ ምንድነው፣ አንዳንድ ጊዜ የከፋም scenario አስበን ነው። እንግዲህ ያ ማለት 50% የማምረት ምርታቸው የሚቀንስ ደግሞ ከሆነ ከዚህ ጋር ተያያዥነት ያሉ ብዙ ጉዳቶች አሉት። ሰራተኛ መቀነስ ይመጣል። ከተወሰነ ጊዜ ሰራተኛ ይይዛሉ። ከዛ በኋላ መክፈል ሲያቅታቸው ሊያቆም የሚችልበት circumstance ኦች አሉ። ሌላው export sector ኡ ነው። Export sector ኡ አብዛኛውን ኤክስፖርት የምናደርገው የኛ ለምሳሌ አበባ ነው። ሁለተኛ ቡና፣ ሶስተኛ የቅባት እህሎች ጋር በተያያዘና እነዚህ እና garment እና የዚህ ቴክስታይል ናቸው። ቡና እስካሁን ድረስ የተጎዳበት መጠን ስናይ ይሄንን ያህል አይደለም።
እንደውም በዚህ 2 ወራት ውስጥ የተሻለ አፈጻጸም አሳይቷል።
አዎ፣ የተሻሻለ አፈጻጸም አለው። እሱ መታየት አለበት፣ መጠናት አለበት። ለምን የተሻለ አፈጻጸም ግን ከ garment ጋር የተያያዙ እነዚህ ከአልባሳት ጨርቃጨርቅ ጋር ኤክስፖርት የምናደርጋቸው flower ከአበባ ጋር በተያያዘ extremely ተጎድቷል፣ እየተጎዳም ይገኛል። ስለዚህ ይሄ የኤክስፖርት መጎዳቱ ደግሞ ኢትዮጵያ አሁን ወደ 2 ቢሊዮን ዶላር የሚሆን እዳ አለባት። አብዛኛውን ይሄን የምንከፍለው ከኤክስፖርት ከምናገኘው income ነው፣ በ foreign currency ስለምንከፍል ማለት ነው። ስለዚህ የእዳችንን መክፈል ካቃተን እዳው ደግሞ እየጨመረ ነው የሚመጣው ማለት ነው። ከ interest ጋር እየተጨመረ ነው።
አሁንም ብድሮች እየተጨመረበት ነው ያለው።
ስለዚህ የኮቪድ effect መጠነ ሰፊ ነው። በተለይ ቅድሚያ ተቆጣጥረን አሁን መንግስት የያዘው ጥሩ ጅማሮች አሉ። እሱን አስቀጥለን ሂደን በተቻለ መጠን መቆጣጠር ካልቻልን በ manufacturing sector ኡ፣ በ service sector ኡ እና በ export sector ኡ ላይ አሁን በነገርኳችሁ figure አማካኝነት affect ያደርጋል። ሌላም አይደለም። ለምሳሌ የበሽታውን ዝውውር ከከተማ ወደ ገጠር የምንቆጣጠርበት mechanism ከሌለ፣ አሁን agriculture ኡ አንዳንድ data ዎች የሚያሳዩት በኮቪድ ምክንያት ይህንን ያህል effect እንትን impact አይኖረውም፣ አይጎዳም ነው። ነገር ግን ከከተማ ወደ ገጠር የሚኖረውን ዝውውር በደንብ አድርገን ከተቆጣጠረን በሽታ ወደ ገጠር ውስጥ የሚገባ ከሆነ የማምረት የሚያመርተውን ገበሬውን affect ካደረገ ደግሞ የምግብ supply chain ኑን affect ሊያደርገው ይችላል። አሁን የመንግስት አንዱ እያየሁት ያለው ጥረት፣ በኋላ የምንመጣበት ነው፣ የመንግስት እየሰራቸው ያላቸውን ስራዎች ይሄንን መከላከል ነው። በተቻለ መጠን ዝውውሮችን መቀነስ፣ ወሳኝ የሆኑ የንግድ ዝውውሮችን ውጪ ማለት ነው፣ ዝውውሮችን መቀነስ። ምክንያቱም አሁን አዲስ አበባ ላይ ነው ብዙ እየተከሰተ ያለው። ይሄ ነገር ወደ ክልሎች ወደ ገጠር እየተስፋፋ የሚሄድ ከሆነ agricultural sector ኡን affect ሊያደርገው ይችላል። Agricultural sector ኡ ደግሞ affect ከሆነ የምግብ ዋጋ ይጨምራል። እንደገና ወደ ሌላ ችግር ውስጥ ነው ልንገባ የምንችለው። ስለዚህ ይፈጠራል ማለት ነው።
የአቅርቦት እጥረትም ይፈጠራል። ከባድ ነው የሚሆነው ማለት ነው። እንደው አሁን ሌሎች ሀገራት የዚህ የኮቪድ-19ን ኢኮኖሚያዊ ተጽዕኖ ለመቀነስ የወሰዷቸው እርምጃዎች ምን አይነት ናቸው? እንደው ከነሱም አንዳንድ ጊዜ ተሞክሮ መውሰድ ጥሩ ነው እና በኋላ የእኛ መንግስት ምን ወሰደ የሚለውን ነገር እናነሳለን። ምንድን ነው የተወሰዱ እርምጃዎች እንደው ከነሱ ልንወስደው የምንችለው ተሞክሮ?
ሌሎች ሀገሮች ስንሄድ በተለይ እንግዲህ ቅድም እንዳልነው አብዛኛው የዓለም አገራት የሚጠቀሙት የ capitalist system ነው ብለናል። ስለዚህ ያ ማለት private sector ኡ ቀጣሪ ነው፣ private sector ኡ የኢኮኖሚው አዘዋዋሪ ነው። ስለዚህ አገር እንዲቀጥል private sector ኡ መቀጠል መቻል አለበት ማለት ነው። Private sector ኡ እንዲቀጥል ደግሞ private sector ኡ የቀጠራቸው ሰራተኞች መቀጠል መቻል አለባቸው company ዎች ጋር ማለት ነው። ስለዚህ ሌሎች ሀገሮች የመጀመሪያው ነገር የታክስ ተጽዕኖ ስለሚኖርበት አብዛኛው company የታክስ ተጽዕኖውን ማለሳለስ፣ ታክስ መተው ሊሆን ይችላል፣ የ tax rate ኦችን መቀነስ ሊሆን ይችላል፣ የታክስ አከፋፈሉ ማራዘም ሊሆን ይችላል። እንዲሁም ሌላው ደግሞ national bank ወይም central bank፣ በየሀገሩ ያለው central bank፣ ዞሮ ዞሮ ባንኮች የኢኮኖሚው አዘዋዋሪ ስለሆኑ ባንኮች በዚህ ጉዳይ ስለሚጎዱ፣ ምክንያቱም company ዎች ሲጎዱ ባንኮቹ አብረው ስለሚጎዱ፣ ባንኮቹ ጋር ያለውን liquidity እንዲጨምር ከ central ባንኩ ወደ ሌሎች ባንኮች ገንዘብ መግፋት፣ ገንዘብ ኢኮኖሚ ውስጥ ያለውን የሚዘዋወር ገንዘብ መጨመር ማለት ነው። እሱም ወስደዋል። ሌላው ሰራተኞች፣ ምክንያቱም ድርጅቶች ስራ ከሌላቸው company ዎች ለድርጅቶች መክፈል ያቆማሉ። መክፈል የሚያቆሙ ከሆነ ሰራተኞች ሊቸገሩ ነው። ስለዚህ እስከ ምን ድረስ ደርሰዋል? አንዳንድ company ዎች፣ አንዳንድ ሀገሮች እስከ የሰራተኞችን ደሞዝ እስከ መክፈል 80% ሊሆን ይችላል፣ 50% ሊሆን ይችላል። የሰራተኛ ደሞዝ እስከ መክፈል ድረስ የተኬደበት አጋጣሚ አለ። ምክንያቱም ይሄ ለምንድን ነው የተደረገው? ድርጅቶቹን save ለማድረግ፣ በህይወት እንዲቆዩ ለማድረግ ማለት ነው። ምክንያቱም አሁን በጣም የሚጎዱት company ዎች ስራ አቁሙ፣ በዚህ ጊዜ lockdown የሚባለው ማለት ከቤት አትውጡ የሚባለው የሚጎዳው ነገር company ዎች ሰራተኞቻቸው ወደ company ዎች እንዳይመጡ ማገድ ማለት ነው። ያ ማለት ድርጅቶች ያለ ሰራተኞች ደግሞ ሊሰሩ አይችሉም። ያ ማለት ድርጅቶች ሊያተርፉ አይችሉም፣ ሊሰሩ አይችሉም ማለት ነው። ስለዚህ በ2 በ3 ወር ውስጥ አብዛኛው company ሊሞት ይችላል። ስለዚህ የ company ዎቹን ወይም የድርጅቶቹን እድሜ ለማራዘም ሲባል ቢያንስ subsidize ማድረግ፣ የሰራተኞቹን ደሞዝ ወደ መክፈል ድረስ ተሂዷል። So ከነዚህ የምናየው መንግስት company ዎቹን ሲደግፍ፣ አሁን ብዙ ጊዜ እኛ በኮሚኒዝም አልፈናል። ከዛም ኮሚኒዝምና ሶሻሊዝም እንደዚህ ካፒታሊዝም የቀላቀለ ነገር ነበረ። ያለው አስተሳሰብ ቀስ እያለ እየተቀየረ ነው እንጂ still ያ መንግስትና private sector የሚባለው ነገር አሁንም ትንሽ friction አለበት። አሁን እሱ ተለሳልሶ መንግስት እያንዳንዱ የግል ድርጅት ውስጥ ባለድርሻ መሆኑ መታወቅ መቻል አለበት። እንዲያውም ባለድርሻ ሲባል መንግስት ለምሳሌ እኔ አንድ ድርጅት ከፈጠርኩ፣ private company ከፈጠርኩ፣ መንግስት እኔ company ላይ ያለው ድርሻ እውነት ለመናገር ከ50ና ከ60% በላይ ነው። ምክንያቱም እኔ ከማተርፈው 30% ትርፍ መንግስት ይወስዳል። ከዛ በተጨማሪ 10% dividend tax የሚባል ይወስዳል። ከዛ በተጨማሪ ከሰራተኞች እስከ 35% የሚደርስ ታክስ ይወሰዳል። እንደገና ከሰራተኞች 7%፣ እንደገና ከድርጅቶች 11% የጡረታ ግብር ይከፈላል። ያ ሁሉ ሲታይ እስከ 70% እስከ 60% ድረስ የሚደርስ ከእያንዳንዱ company እንቅስቃሴ የማን ድርሻ ነው? የመንግስት ድርሻ ነው ማለት ነው። በዚህ ስናስበው እያንዳንዱ የግል company ከባለቤቶቹ የበለጠ የመንግስት ነው ማለት እንችላለን። ምክንያቱም መንግስት አብላጫ ድርሻ አለው። ስለዚህ መንግስት እነዚህን ድርጅቶች ሲደግፍ ድርጅቶቹን እንደደገፈ ሳይሆን መንግስት የራሱን ህልውና እንደደገፈ ነው መቆጠር መቻል ያለበት። ስለዚህ አሁንም እስካሁን ወደኋላ እመጣበታለሁ እርግጠኛ ነኝ። የመንግስትን ድጋፍ ግን እስካሁን የተደረገው ነገር አነቃቂ፣ አበረታች እና የሚመሰገን ሆኖ መንግስት ከአሁንም በኋላ ለድርጅቶች ተጨማሪ ድጋፍ ቢያደርግ የተደረገው ድጋፍ ለ private sector ኡ ሳይሆን ህዝብና መንግስት consider ማድረግ ያለበት፣ ማወቅ ያለበት ለመንግስትና ለሀገር ህልውና መራዘም የ private sector ኦች ህልውና መራዘም አስፈላጊ ነው።
በጣም ጥሩ አቶ ሚሊዮን፣ እስኪ አሁን ያነሳነውን ሀሳብ እንደው ሌሎች ሀገራት ምን አይነት እርምጃ ወሰዱ የሚለውን ነገር እስኪ በእርሶ በኩል ተጨማሪ ነገር ካለንና ወደ ሌሎቹ እናልፋለን።
አቶ ሚሊዮን የተወሰኑትን ጠቃቅሷቸዋል። እንግዲህ እነዚህ ትልልቅ ሀገሮች የሚባሉ ያደጉ ሀገሮች ናቸው። እነሱ ኢኮኖሚያቸው በወቅቱ በጣም ተጎድቷል በኮቪድ-19። ስለዚህ አሁን የቅድም የጠቀስኩልህ የአሜሪካ መንግስት ወደ 3 ትሪሊየን ዶላር GDP ያቸው 15%፣ ለእኛ ነገር ደግሞ የ400 ዓመት የሚያህል በጀት ወደ ኢኮኖሚው አስገብተዋል። ከዚህ ገንዘብ ውስጥ አብዛኛውን የሰጡት ለቢዝነስ ማነቃቂያዎች ነው፣ ለትልልቅ ቢዝነሶች እና ለ financial sector ኦች በተለይ፣ ምክንያቱም financial sector ኦቹ affect ከሆኑ በዚህ ስርዓት ውስጥ የገንዘብ ዝውውር ስለሚቀንስ፣ በዛ ምክንያት financial sector ኡ ከቆመ ደግሞ ሌሎች ቢዝነሶች activate መሆን አይችሉም። ሌላ ያደረጉት ድጋፍ individual በዚህ በኮሮና ቫይረስ ምክንያት ስራ ያጡ ወይንም አነስተኛ ገቢ ያላቸውን society ወይንም የህብረተሰብ ክፍሎችን መደጎም ነው። የአሜሪካ መንግስት በዛ እስከ 3000 ዶላር ድረስ የሚያህል ለእያንዳንዱ ህብረተሰብ መደገፍ ችሏል። በተጨማሪም ሙሉ ለሙሉ ኢኮኖሚያቸውን ዘግተውት ነበር። የእኛ ሀገር አሁንም ከከፋ ኢኮኖሚያችን መሸከም ባይችልም መንግስት ይህንን እርምጃ የሚወስድበት አማራጭም ሊኖር ይችላል ወደፊት። ኢኮኖሚያቸውን ዘግተዋል። ስለዚህ እንቅስቃሴ የለም። ስለዚህ ያንን ለማካካስ መንግስት እጅና እግሩን አስገብቶ በስነ ስርዓቱ በጀት አጽድቀው ቢዝነሶቹን ለማነቃቃት የተቻላቸውን ጥረት እያደረጉ ናቸው። በተጨማሪ የታክስ ቅናሽ፣ የብድር ማራዘም በተለይ የ financial sector ኦች በአንድም በተዘዋዋሪም ለቢዝነሶቹ የብድር ማራዘሚያ ጊዜ መስጠት ማለት ነው። ግን በአብዛኛው በከፍተኛ ደረጃ የመንግስት ድጋፍ የተደረገው financial sector ኦች ላይ ነው ብዙ ሀገሮች ላይ። ምክንያቱም እነሱ ቆሙ ማለት ሌሎች ቢዝነሶችም ቆሙ እንደማለት ነው የሚቆጠረው።
በጣም ጥሩ። እንግዲህ ተመልሰን የምንመጣበት ነው የሚሆነው። ተመልካቾቻችን ውይይታችን እንደቀጠለ ነው የሚገኘው። የአፍታ እረፍት ወስደን ተመልሰን እንመጣለን። በያላችሁበት መልካም ጊዜ። ተመልካቾቻችን ተመልሰን መጥተናል። እንግዲህ እየተከታተላችሁ የምትገኙት የምጣኔ ሀብት ፕሮግራማችንን ነው። ቀደም ሲል ኮቪድ-19 በዓለም አቀፍ ደረጃ እያሳደረ የሚገኘው ኢኮኖሚያዊ ተጽዕኖ ምን ይመስላል የሚለውንና እንዲሁም ደግሞ ሀገራት ምን አይነት የመፍትሄ እርምጃዎችንስ እየወሰዱ ነው የሚገኘው የሚሉትን ሀሳቦች በስፋት አንስተናል። አሁን ደግሞ ወደ ሀገራችን ስንመጣ በዋናነት በኢትዮጵያ ላይ እያሳደረ ያለው ተጽዕኖ ምንድን ነው? ወረርሽኙ ቢቀጥልስ ሊደርስ የሚችለው ኢኮኖሚያዊ ተጽዕኖ ምን ይመስላል የሚለውን ወደ አቶ ሚሊዮን ወደ እርሶ ልምጣ።
እንደ ማንኛውም ሀገር ኢትዮጵያም የበጀት ዓመት የሚባል ነገር አላት። በጀት ዓመቱ የሚያልቀው June ላይ ነው ወይም ሰኔ ላይ ነው። ሰኔ 30 ያልቃል። So የአሁኑ የበጀት ዓመት ሊያልቅ ወደ መቃረቡ ደርሷል። ስለዚህ የዚህኛው በጀት ዓመት ላይ ኮቪድ የገባው ወደ መጨረሻው quarter፣ የመጨረሻው 3 ወራት አካባቢ ነው። እንደው ከዛ እንኳ አንጻር ብናየው ለምሳሌ ወዲያው የተጎዳውና በጣም የተጎዳው sector የ flower export sector በጣም ተጎድቷል። የግማሽ ዓመት ኤክስፖርቱ ኢትዮጵያ ውስጥ ኮቪድ ከመግባቱ በፊት የግማሽ ዓመት ኤክስፖርቱ ወደ 225 ሚሊዮን ዶላር ነበረ። ያ ማለት አመታዊ export በ flower sector የምናገኘው 450 ነበር ማለት ነው። በዚህ ብናስበው እንኳ የ3 ወራት ቢያንስ 150 ሚሊዮን ዶላር እናጣለን ማለት ነው። ኢትዮጵያ በዚህ ምክንያት ከአንድ ሴክተር፣ ከዚህ flower sector ብቻ ቢያንስ 150 ሚሊዮን ዶላር የማጣት ነገር አለ። Estimate ኡ ይሄ ነው። ወደ ቴክስታይል ስንሄድ የግማሽ ዓመት ኤክስፖርቱ 100 ሚሊዮን ዶላር አካባቢ ነበረ። ስለዚህ ከግማሽ ዓመት ወደ ሩብ ዓመት ስንሄድ ኮቪድ በገባው በሩብ ዓመት ውስጥ እስከ 50 ሚሊዮን ዶላር ውስጥ ልናጣ እንችላለን በቴክስታይሉ ማለት ነው። ከዛ ውጭ ደግሞ ሆቴልና ቱሪዝም ሴክተሩ ደግሞ ተጎድቷል። ሆቴልና ቱሪዝም ሴክተር እንግዲህ የሚያጠቃልለው ሆቴሎች፣ ሬስቶራንቶች፣ ከሆቴሎች ጋር የተያያዙ ለምሳሌ ፀጉር ቤቶች ምናምን አሉ፣ ከእነሱ ጋር የተገናኙ ነገሮች አሉ። ለምሳሌ ኢትዮጵያ ውስጥ ቢያንስ ወደ 800 የሚሆኑ ሆቴሎች አሉ፣ ትናንሽና ትላልቅ። ሬስቶራንቶች ሲገመቱ ከ7000 እስከ 8000 ይገመታሉ። ከሬስቶራንቶቹ ጋር የተገናኙ ትናንሽ ቢዝነሶች ደግሞ ወደ 8000 አካባቢ ይሆናሉ። Flower exporter ኦች አሉ ከነዚህ ጋር የተገናኙ። ቴክስታይል ቢያንስ 400 company ዎች textile ጋር engage ያደረጉ አሉ በሀገር አቀፍ ደረጃ።
በሀገር አቀፍ ደረጃ ማለት ነው።
Other manufacturing sector የምንለው ደግሞ ወደ 1500 አካባቢ አሉ። እነዚህ በሙሉ ተጎዱ ማለት ከዚህ ጋር የተያያዘው employment እንዲሁ በ rough calculation ከ750 ሺህ እስከ 1 ሚሊዮን ሊሆን ይችላል ሰራተኞቹ ማለት ነው።
ሰራተኞቹን።
So ይሄ ለኢትዮጵያ ቀላል ነገር አይደለም። ለምሳሌ ሆቴልና ቱሪዝም sector ለ GDP ው ቢያንስ 2.6% contribute ያደርጋል። ቱሪዝሙ 5% contribute ያደርጋል። የ flower ና textile sector ወደ 2.8% contribute ያደርጋል። Banking sector ኡ ከተጎዱት ነገር አንደኛው ነው፣ 5% አካባቢ contribute ያደርጋል። ስለዚህ በጣም በጉልህ ተጽዕኖ ይኖረዋል ማለት ነው። ግን ጥሩነቱ ምንድን ነው? ቅድም ዳዊትም አንስቶታል። ዋና የሚባለው ሴክተር ኢትዮጵያ ውስጥ ወደ 36% አካባቢ አስተዋጽኦ የሚያደርገው agriculture ነው። ከዚህ ጋር የተገናኘ ደግሞ እንደ construction የመሳሰሉትን ሴክተሮች ስንወስድ construction ለምሳሌ 20% አካባቢ contribute ያደርጋል። ሁለቱ እንኳ ሴክተሮች 36 እና 20 ወደ 50 ወደ 60% የሚደርሰው ቢያንስ በጣም ጉልህ በሆነ መልኩ አይጎዳም ልንል እንችላለን። ስለዚህ በጣም ጉልህ ተጽዕኖ አለው። ነገር ግን ኢኮኖሚውን ከማሽመድመድ አንጻር ስናየው እነዚህ የ agriculture፣ manufacturing የተባሉ ሴክተሮች የቫይረሱ ተጽዕኖ በጣም እስካልጎላ ድረስ still መቀጠል የሚችሉ ናቸው። መቀጠል ስለሚችሉ ኢኮኖሚው devastating እንኳ ባይሆን፣ ቢጎዳም devastating ላይሆን ይችላል ተብሎ ይገመታል።
አሁን የአበባ ዘርፉ በዚህ በኮቪድ-19 ወረርሽኝ ምክንያት ከተጎዱት ዋነኛው ነው ይባላል እና አሁን በምን አይነት ሁኔታ ላይ ነው ያለው?
ዋነኛው ነው።
ሰራተኞቹን አውጥቷል ወይስ ስራው ቀጥሏል? ምን አይነት ነገር ላይ ነው ያለው? እንደው
እንግዲህ ባለፈው የሰራተኛና ማህበራዊ ጉዳይ ሚኒስቴር አንድ ያወጣው ፕሮቶኮል ነበረ። ያ ፕሮቶኮል ምንድን ነው? የሶስትዮሽ ፕሮቶኮል የሚባለው አንደኛ መንግስት አንደኛው ወገን ይሆናል፣ ቀጣሪዎች ሌላኛው ወገን፣ ሰራተኞች ሌላኛው ወገን፣ ለሶስትዮሽ apply የሚያደርግ ፕሮቶኮል ነው። መንግስት ስርዓት ከማስያዝ አንጻር ማለት ነው። ቀጣሪዎች ሰራተኛ እንዳያባረሩ ማድረግ ማለት ነው። ሰራተኞቹ ደግሞ ጥቅማቸው እንዲከበር ማለት ነው። ይሄ ዋናው ዓላማው ልክ ኮቪድ በመምጣቱ ምክንያት አብዛኛው ስራ የለንም ብለው ሰራተኞች ይሄ ጥሩ ነገር ነው። ነገር ግን እንደ private sector ሲታይ ደግሞ ብዙ ሀገሮች እንደተደረገው መንግስት፣ private sector ኡ፣ ቀጣሪና ተቀጣሪዎች እንደዚህ ሲስማሙ የወጣው ፕሮቶኮል መንግስት እንዳያባርር ከማለት የዘለለ አይደለም የሚባል complain አለ። እና የመንግስት ተጽዕኖ እሺ እኛ ላናባረር እንችላለን፣ ግን እንዳናባረር ሰራተኞቹን ይዘን እንድንቆይ ምን መንግስት ሊያደርግልን ይችላል? እና የመንግስት ተጽዕኖ even ገንዘብ ለሰራተኞች ደሞዝ የሚሆን ገንዘብም inject እስከ ማድረግ ድረስ መንግስት ሊጠየቅ ይችላል በዚህ እንትን። ምክንያቱም አንድ ወር 2 ወር ምናልባት ብዙ company ዎች ሊንገዳገዱ ይችላሉ። ከ3 ከ4 ወር በኋላ ግን ሰራተኞች ጥሩ እንኳ ፍላጎት ቢኖራቸው፣ positive attitude እንኳ ቀጣሪዎች ቢኖራቸው መቆየት አይችሉም። በዚህ ምክንያት ጉልህ የሆነ አስተዋጽኦ ያስፈልጋቸዋል። እንግዲህ አስተዋጽኦ ብድር ሊሆን ይችላል። ከብድርም ውጭ ግን ገንዘብም inject ማድረግ ሊሆን ይችላል። ስለዚህ እስከ 1 ሚሊየን የሚቆጠር ሰራተኛ ስራው አጠያያቂ ሊሆን ስለሚችል በዚህ ረገድ የመንግስት ትልቅ አስተዋጽኦ ሊኖር ይገባል።
በጣም ጥሩ። እስኪ በእርሶ በኩል በዚሁ ሀሳብ ላይ የሚነሳ ተጨማሪ ሀሳብ ካለ።
አሁን ምንድነው የኢትዮጵያ የ economic ተጽዕኖን ለማየት እንደው አንዳንድ ጥናቶች እንደሚያሳዩት በሶስት ይከፍሉታል። እንግዲህ አሁን የኮሮና effect ወይንም ተጽዕኖ ለሚቀጥሉት 4 ወር በዚህ ሁኔታ ቢሄድ፣ ከዛ ደግሞ ከዛም አልፎ ከ4 ወር እስከ 6 ወር ቢዘልቅ፣ ከዛ በኋላ ደግሞ ከአመት በላይ ቢሆን ሳይቀንስ እንደዚሁ ቢሄድ ምን ይፈጠራል የሚለውን ነው ማየት ያለብን። እና አሁን ያለው የኛ ጅማሮ ላይ ነው። ገና የኮሮና effect ገና እየጀመረ ያለበት ሀገር ነው። አሁን ላይ ከ international trade ኣችን ጋር በተያያዘ እሱ ላይ effect አለው። Export ኣችንን effect አድርጓል። Manufacturing ኣችንም affect ተደርጓል። በዛ service sector ኡም affect ተደርጓል። ግን ይሄ ሁኔታ እስከ 4 ወር ቢቀጥል በዚህ ሁኔታ እና ከ4 ወር በኋላ ቢሻሻል እና እስከ 4 ወር ቢቀጥል አሁን መንግስት ያደረጋቸው እርምጃዎች አሉ ቢዝነሶችን ለመደገፍ። አንደኛ ሰራተኛ የመንግስት ራሱ እስካሁን ድረስ ባለው data ወደ 6 ሚሊዮን ህዝብ ቀጥሯል። ስለዚህ መንግስት አልበተንም፣ በተቻለ መጠን እነዚህን ሰዎች ይዟል። Private sector ኡ እስከ 2 ሚሊዮን ህዝብ የሚሆን አካባቢ የቀጠረ ነው። እንግዲህ መንግስት አሁን ባወጣው አዋጅ ማንም private sector ሰራተኛ እንዳይበትን የሚል direct መመሪያ አውጥቷል እና still አሉ ሆቴሎች አሁንም እየከፈሉ ነው። ግን ይሄ ነገር ግን ከዚህ በላይ ከ4 ወር በላይ ቢቀጥል ምን ይሆናል ነው። አሁን መንግስት እነዚህን የአጭር ጊዜ እርምጃዎችን ለመደገፍ private sector ኡ ላይ የታክስ ያነሳበት ሁኔታ አለ። ለምሳሌ ውዝፍ የታክስ ዕዳ ያለባቸው እስከ 2007 በፈረንጆች አቆጣጠር፣ ከዛ እስከ 2014 አካባቢ፣ ከዛ ከ2008 እስከ 2015 ያሉትን ቅጣት ማንሳቱ በተወሰነ ደረጃ ይደግፋቸዋል። በተጨማሪ መንግስት ሌላ የወሰደው እርምጃ ከባንኮች ጋር በመነጋገር የብድር ወለዳቸውን ለተወሰነ ጊዜ እስከ 4 ወር እስከ 5 ወር ለ private sector ኡ እንዲያነሱ ወይንም እንዲቀንሱ እሱም በተወሰነ ደረጃ ሊደግፋቸው የሚችልበት ሁኔታዎች አሉ። ይሄ ግን ለአጭር ጊዜ የሚሆን ነገር ነው። በተጨማሪም አሁን መንግስት ለ health sector ኡ ወደ 300 ሚሊዮን ብር ተጨማሪ በጀት አጽድቋል፣ directly indirectly።
Okay።
ሌላው ለ private ባንኮች ወደ 15 ቢሊዮን ብር እንግዲህ ማንቀሳቀሻ ሰጥቷል።
አዎ፣ እንግዲህ አሁን እያነሱልኝ ያለው የመንግስት አሁን ኢኮኖሚውን ለማነቃቃት አሁን ያሉትን ችግሮችም ለመቅረፍ እየወሰዳቸው ያሉትንም እርምጃ ስለሆነ ካነሱት አይቀር እንግዲህ በደንብ በስፋት እስከዛሬ ድረስ ይሄ ተጽዕኖ የኮቪድ-19 ወረርሽኝ ሀገራችን ገባ ከተባለ ጀምሮ ኢኮኖሚው እንግዲህ እየተጎዳ ነው ያለው፣ ልክ ሌሎች ሀገራት እየተጎዱ እንዳሉት። ስለዚህ መጀመሪያ እየወሰዳቸው ያላቸው እርምጃዎች ምንድን ናቸው? ሊታከሉስ የሚገባ ጉዳዮች ምንድን ናቸው የሚለውን ወደኋላ እንመጣለን። መጀመሪያ ግን እስከዛሬ የተወሰዱት እርምጃዎች ምንድን ናቸው? ምንስ መሆን ነበረባቸው የሚለውን አንድ ላይ ያንሱት።
ይህ ጥሩ ጥያቄ ነው እና ቅድም እንደገለጽኩት በተጨማሪ እንግዲህ ሰራተኛ እንዳይበተን ማድረግ አንዱ እርምጃ ነው። መንግስት 66 ሚሊዮን ሰራተኛ አልበተንም። ለዛ ደሞዝ መክፈል አለበት፣ እየከፈለ ነው። Private sector ኡ ወደ 2 ሚሊዮን አካባቢ የሚሆን ሰራተኛ ይዟል፣ እሱም አልተበተነም። Private sector ኡ ደግሞ ቢዝነስ ስለሌለው፣ ትርፍ ስለሌለው እየከፈለ መቆየት ስለማይችል በአንድም በሌላ በኩል መንግስት የራሱን ድጋፍ እያደረገ ነው። ታክስ ማንሳት፣ የታክስ እዳ ያለባቸው ቢዝነሶችን እንዲቀንስ ማድረግ ላይ የተወሰኑ እርምጃዎች ተወስደዋል። በተጨማሪ እንደገና ከባንኮች ጋር በመነጋገር ለተወሰነ ለ4 ወር፣ ለ5 ወር ወይንም ለ3 ወር የብድር ወለዶችን ማንሳት መተው፣ ያ ምን ማለት ነው? Private sector ኡ የበለጠ እንዳይጎዳ ያደርጋል። አሁንም ቢዝነስ ስለሌለው እሱ አንድ እርምጃ ነው። ሌላው እርምጃ ለምሳሌ 15 ቢሊዮን ብር የሚሆን ለ private ባንኮች inject አድርጓል። ምክንያቱም private sector ኡ አሁን ላይ ችግር ላይ ስላለ በትክክል የተበደረውን ገንዘብ ወደ ባንኮቹ አይመልስም። ባንኮቹ ደግሞ የተበደረውን ገንዘብ ካላገኙ ደግሞ ለ depositor ኦቻቸው ወለድ መክፈል አይችሉም፣ ብር መስጠት አይችሉም። ስለዚህ መንግስት ያንን ለማነቃቃት ወደ 15 ቢሊዮን ብር ሰጥቷል። እንግዲህ እንዴት እንደሰጠ በምን term እንደሚከፈል ግልጽ የሆነ ነገር የለም፣ ግን እነዚህ ነገሮች ተደርጓል። ሌላ ተጨማሪ በጀት ለመንግስት ባንኮችና ለሌሎች ወደ አሁን ባለኝ data ወደ 51 ቢሊዮን አካባቢ በጀት አጽድቋል። Directly indirectly። ይህን ስንደምረው እንደው normal በሆነ estimate መንግስትን ወደ 90 ቢሊዮን እስከ 100 ቢሊዮን ብር ያወጣል ይህንን ነገር ለመደገፍ። ነገር ግን ከዚህ ጋር ተያያዥነት ያለው ገንዘብ ስናወጣ the same time ደግሞ የኑሮ ውድነቱን ወይም inflation ኑን እንዳያባብስ ጥንቃቄ መደረግ አለበት።
እስኪ ወደ አቶ ሚሊዮን እንምጣና ምናልባት መንግስት አሁን እያደረጋቸው ያሉትን ጉዳዮች ተነስተዋል። ከዚህም በዘለለ በተለይ ደግሞ በገንዘብ direct ይሄንን ገንዘብ አውጥቶ ለፋይናንስ ተቋማት ከመስጠትም በዘለለ ሌሎች ጉዳዮች የኢኮኖሚው ፖሊሲው ራሱ አቅጣጫውን መቀየር የለበትም ወይ? እንዴት ነው መሄድ ያለበት ይላሉ። እስኪ አሁንም እየተደረጉ ያሉትንም ያንሱልኝ በዛውም።
ዳዊት እንደገለጸው መንግስት እስካሁን ያደረጋቸው አበረታች የሆኑ ነገሮች አሉ። እስካሁን ያደረጋቸው ነገሮች እንግዲህ ይህ የፖሊሲ ለምሳሌ ታክስ እና ብድር የተባሉት ነገሮች ምናልባት በቀጥታ እንኳ ወደ company ዎች ባይገቡ የ company ዎችን ጫና፣ የአሰራር ጫና፣ የብድር ጫና፣ የታክስ ጫና ከማንሳት አንጻር ጥሩ አስተዋጽኦ አድርገዋል። ግን ምናልባትም የኮቪድ effect ከዚህም የዘለለ ከሆነ ከዚህ ጫና ብቻ ሳይሆን መንግስት company ዎችን subsidize ወደ ማድረግም መሄድ ሊኖርበት ይችላል። ምክንያቱም እስካሁን በቀጥታ ወደ private sector ኡ ተሄዶ subsidize የተደረገበት ነገር የለም። ጫናቸው እንዲነሳ ነው። እርግጥ ይሄ ትልቅ ነገር ነው፣ አበረታች ነገር ነው። ግን እንደ ቫይረሱ ጉዳት እየታየ ወደፊት መንግስት የሰራተኞችን ድጎማ እስከ ማድረግ ሊደርስ ይችላል። Company ዎችን subsidize፣ ቅድም እንዳለው መንግስት ትልቁ የእያንዳንዱ company ባለቤት ስለሆነ፣ የባለቤትነት ድርሻ ስላለው፣ ህጋዊ የሆነ የባለቤትነት ድርሻ መንግስት ስላለው፣ እነዚህ company ዎች ካልኖሩ መንግስት ስለማይኖር በቀጥታ ያንን በጀታቸውንም ወደ መደገፍ ሊኖርበትም ይችላል። ወደዛ መሄድ ሊኖርበት ይችላል እና ይሄ ከድጋፍ አንጻር ነው። ሌላው ከዚህ የምንማረውና የፖሊሲ አቅጣጫስ መቀየር የለብንም ወይ? አዎ መቀየር አለብን። እንግዲህ ሁላችንም እንደምናውቀው የመንግስት ፖሊሲ በተለይ ኢንቨስትመንቱ በጣም ትንሽ በተጋነነ መልኩ ኤክስፖርትን በጣም የሚያበረታታ ነበር እና ኤክስፖርት የሚባለውን ቃል ራሱ ኤክስፖርት ራሱ ከሚጠቅመን በላይ በጣም እናበረታታው ነበር። ይሄ ምን ነገር አምጥቷል? ኢኮኖሚያችን diversified እንዳይሆን፣ የተለያየ ኢኮኖሚ ላይ እንዳንሰራ ያደረገን ነገር ነበር። እንግዲህ ሁላችንም እንደምናስታውሰው ለምሳሌ የአበባ ሴክተሩ ይሄ ቫይረስ ሲመጣ ቀጥታና በመጀመሪያ የተጎዳው የአበባ ሴክተሩ ነው። ከጥቂት ዓመታት በፊት ኢትዮጵያ ወደ አበባ ሴክተሩ ስትገባ መንግስት እንግዲህ የፖሊሲ ባንኮች የሚባሉ የመንግስት ባንኮች አሉ። በተለይ የኢትዮጵያ ልማት ባንክ የፖሊሲ ባንክ ነው የሚባለው። ምንድነው? የመንግስትም ፖሊሲ ማስፈጸሚያ ባንክ ነው። So ኢትዮጵያ ወደ አበባ ሴክተር ለመግባት ስትፈልግ አብዛኛው መንግስት የሚሰጠው ብድር ወደዚህ ተሸጋግሮ ነበር። እና የሚገርመው ነገር ብዙ ሰዎች ከሌላ ሴክተር ወደ እንግዲህ experience የሌላቸው ሰዎች፣ እኔ የማውቃቸው ከ construction፣ ከሌላ ከ manufacturing ወደ flower ማምረት ሰዎቹ experience የላቸውም፣ እንዴት እንደሚያደርጉት የማያውቁም። ግን መንግስት በዛ ጉዳይ በአበባ ማምረት በጣም ብዙ ማበረታቻ ስለሚሰጥ ብዙ ሰዎች ወደዚህ ገብተው ነበር። እና ይሄ አንድ ፖሊሲ ላይ፣ አንድ ሴክተር ላይ በጣም የማመዘን ነገር ምን አይነት ችግር ያመጣል? እዛ ሴክተር ላይ ችግር ሲመጣ ኢኮኖሚው በጉልህ እንዲጎዳ ያደርገዋል።
ምክንያቱም አብዛኞቹ ሰዎች ወደዛ ላይ ወደ ኤክስፖርት ላይ ትኩረት ያደርጋሉ።
ወደዛ ገብተዋል፣ ትኩረት ያደርጋሉ፣ ሌላው ነገር ይጠፋል እና
እንደዚህ አይነት ነገር ሲመጣ ደግሞ ችግር ይፈጠራል።
ችግር ይመጣል። ስለዚህ አንድ ሴክተርን ከማበረታታት ወይም ኤክስፖርትን ብቻ ከማበረታታት ይልቅ diversified የሆነ፣ ምክንያቱም የተለያየ ነገር መንግስት ሲያበረታታ አንደኛው ላይ ብንጎዳ በሌላኛው እናተርፋለን። ስለዚህ የመንግስት ፖሊሲ አቅጣጫ ራሱ መንግስት ሁሉንም ሴክተሮች ምንድነው የሚባለው፣ አንዳንዴ ኢንቨስትመንት ላይ ግማሹ ልጅ ግማሹ የእንጀራ ልጅ የሚባል ነገር አለ፣ እውነት ለመናገር። ምክንያቱም የእንጀራ ልጅ የሚባለው ምንድነው? ማበረታቻ የማይሰጠው፣ የታክስ ድጋፍ የማይደረግለት፣ tax holiday የሚባል የማይደረግለት፣ ከውጭ እቃ ሲያስመጣ ምንድን ነው ኤክሳይዝ ምናምን ሁሉ ነገር የ import tax የሚመለከተው፣ እነዚህ ምንም ድጋፍ የማይደረግላቸው ነው። እውነት ለመናገር እነዚህ ሰዎች ለሀገሪቱ አስተዋጽኦ ያደርጋሉ፣ ለመንግስት ታክስ ይከፍላሉ፣ ቀጣሪዎች ናቸው። ግን ምንም አይነት ድጋፍ የማይደረግላቸው ሴክተሮች አሉ። በሌላ በኩል ደግሞ ኤክስፖርት ያደርጋሉ ተብለው ኤክስፖርት ያርጉ አያርጉ እንግዲህ በጣም አስቸጋሪ ነገር ነው።
ብዙ ችግር አለበት ሴክተሩም።
ብዙ ሴክተሩ ብዙ ችግር አለበት።
አዎ፣
ግን መንግስት ለነዚህ exporter ኦች ያደረገው አስተዋጽኦ በጣም ከባድ ነው። ግን ያደረገውን ያክል ብዙ አላገኘም። እንዲያውም የሚገርመው አሁን ኢትዮጵያ service export እኮ ታደርጋለች። እና ለምሳሌ Ethiopian Airlines ቢያንስ በአመት 4 ቢሊዮን ዶላር ያገኛል። ይሄ service export ነው። እና service የሚባለውን ነገር manufacturing ላይ በቀጥታ ኤክስፖርት የሚያደርጉት ላይ እንጂ service ን ወደ ማበረታታት መንግስት አልሄደም። ግን service አንደኛ ሰው ከመቅጠር አንጻር፣ ሁለተኛ ታክስ ከመክፈል አንጻር፣ ሶስተኛ ኢኮኖሚውን ከመደገፍ አንጻር በጣም ትልቅ አስተዋጽኦ እያደረገ ነው። ስለዚህ ይሄ ነገር ምን ሊያስተምረን ይችላል? መንግስት ፖሊሲው ምን ማድረግ አለበት ስንል ማበረታቻ የሚባለው ነገር ለሁሉም የኢኮኖሚ ዘርፎች መዳረስ መቻል አለበት እና ይሄ አንድ ትልቁ የምንማረው ነገር ነው። ሁለተኛው ሁሌ ኤክስፖርት ማድረግ ስንል እንዴት ነው ሁሉ ነገር ኤክስፖርት እንግዲህ የሚፈለገው ዶላር ከማመንጨት አንጻር ነው። ዶላር ለምንድን ነው የምንፈልገው ሲባል ዶላር ለዶላርነቱ አይደለም የምንፈልገው፣ ከውጭ የምናመጣቸው እቃዎች ስላሉ እነሱን ለማምጣት እንዲያስችለን ማለት ነው። ስለዚህ ከውጭ የምናመጣቸውን እቃዎች ኢትዮጵያ ራሷ እስካመረተች ድረስ ዶላር ያን ያክልም ላያስፈልግ ይችላል አይደል? ስለዚህ አብዛኛውን ነገር በጣም በሚገርም ሁኔታ አንዳንዴ እንደ ነጭ ሽንኩርት አይነት፣ አንዳንዴ even የምንበላው በርበሬ እንኳ ከውጭ እስኪመጣ ድረስ በርበሬ ሁሉ ከውጭ ይመጣል፣ ነጭ ሽንኩርት ከውጭ ይመጣል። ይሄ ሀገራችን የምናመርተው ነው። ከጥቂት ዓመታት በፊት ዘይት ኢትዮጵያ ራሷን የቻለች ነበረች። አሁን ዘይት ከውጭ ነው የሚመጣው። እና አገር ውስጥ የሚያመርቱ ኤክስፖርት ቢያደርጉም ባያደርጉም አገር ውስጥ የሚያመርቱና ለሀገር ውስጥ ጥቅም የሚያወጡ ሰዎች ልክ ኤክስፖርት እንደሚያደርጉ ሁሉ መበረታታት መቻል አለባቸው። ስለዚህ ዶላር ዶላር የምንለውንም ነገር፣ ዶላር ያን ያክል የሚናፍቀንም ነገር የዶላር ናፍቆት መቆጠብ ማለት ትንሽ መቀዝቀዝ መቻል አለበት። ራሳችን ከቻልን ዶላሩ ያን ያክል ላያስገበግበን ይችላል አይደል? በጣም የምንፈልገው ነገር ላይሆን ይችላል። ስለዚህ ባለፈው ጊዜ ያየነው በተለይ በፖሊሲ ደረጃ በማበረታቻ ደረጃ የምናየው ነገር ሁሉንም ሴክተሮች ማዳረስ መቻል አለበት። ስለዚህ ሁሉም ሴክተሮች ሲዳረሱ አንደኛው ሴክተር ሲጎዳ በሌላኛው ሴክተር እናተርፋለን። እና እንደ ኢኮኖሚ አሁን ምንድነው የሚባለው በኢንቨስትመንት ያለህን ነገር በሙሉ አንድ ነገር ላይ invest አታርግ፣ diversify አርግ የሚባል ነገር አለ። ለምን ያ ሴክተር ቢጎዳ በዚህም በዛም ብሎ ሲጎዳ በዛኛው ታተርፋለህ።
በዛኛው ያካክሳል።
ይሄ እንግዲህ ለ individuals ነው፣ ለሀገር ይሰራል። ለሀገር ምንድነው አንድ ነገር ላይ ብቻ ካተኮርን ያ እኮ በቫይረስም ላይሆን እኮ ይችላል። በተለያዩ ምክንያቶች demand መቀነስ የሚባል ነገር አለ አይደል? ለምሳሌ እኛ ቡና ላይ ብቻ ነው የምንሰራው ካልና globally የቡና እንትን እየቀነሰ ሲመጣ እንጎዳለን። እኛ ደግሞ ትልቅ ሀገር ነው ያለን። ስለዚህ ጉዳታችን ለመቀነስና ኢኮኖሚው ጠንካራ እንዲሆን፣ robust የሚባለው ኢኮኖሚ እንዲኖር diversified የሆነ ኢኮኖሚ ያስፈልገናልና በተቻለ መጠን ሁሉም ሴክተሮች መበረታታት አለባቸው።